ሰላም ጤና ይስጥልኝ ውድ የአዲስ ኢንሳይት ቤተሰቦች፣ የዕለተ አርብ ማለዳ ሐምሌ 25 ቀን 2017 ዓ.ም የተመረጡ የሀገር ውስጥና የውጭ ዜናዎችን ይዤላችሁ የምቀርበው ሸዋጋሽ ሙሉ ነኝ። ከዜናዎቹ ጋር አብራችሁ ይቆዩ። አቶ ዳውድ ሙሜ በመኪና አደጋ ሕይወታቸው አለፈ። በኦሮሚያ ቱሪዝም ቢሮ ምክትል ኮሚሽነርና የኢኮ ቱሪዝም ኃላፊ የነበሩ አቶ ዳውድ ሙሜ ትናንት በደረሰባቸው የመኪና አደጋ ሕይወታቸው አልፏል። በመኪና አደጋው የአቶ ዳውድ ሕይወት ሲያልፍ መኪና ውስጥ የነበሩት ሁለቱ ልጆቻቸው፣ ሾፌራቸውና አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል መግባታቸውን የስራ ባልደረባቸው ገልጸዋል። የስራ ባልደረባቸው አቶ ሀብታሙ አቶምሳ ለቲክቫህ ኢትዮጵያ እንደተናገሩት አቶ ዳውድ ትናንት ሐምሌ 24 ቀን 2017 ዓ.ም በአንድ ጀንበር 700 ሚሊዮን ሀገር አቀፍ የችግኝ ተከላ ፕሮግራም ላይ ለመሳተፍ ኮሚሽኑን በመወከል የተወሰኑ ሰራተኞችን፣ አባገዳዎችንና ሁለት ልጆቻቸውን ይዘው ነበር ችግኝ ለመትከል በማለዳ ወደ አዳማ ያቀኑት። ችግኝ ተከላውን አጠናቀው ወደ አዲስ አበባ ሲመለሱ አዲስ አበባ አዳማ የፍጥነት መንገድ ላይ ልዩ ቦታው ጎጌቻ ወንዝ ድልድይ ላይ አቶ ዳውድ፣ ልጆቻቸውና አንድ የመስሪያ ቤት ባልደረባ የነበሩበት መኪና ተገልብጦ የአቶ ዳውድ ሙሜ ሕይወት አልፏል። በመኪናው ውስጥ የነበሩት ሁለቱ የአቶ ዳውድ ልጆች፣ ሾፌራቸውና አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል መሄዳቸውን አቶ ሀብታሙ አክለው ለቲክቫህ ኢትዮጵያ ተናግረዋል። አቶ ዳውድ ሙሜ ከምዕራብ ሐረርጌ ጭሮ ከተማ ከንቲባ እስከ የኢትዮጵያ ዱር እንስሳት ባለስልጣን ዋና ዳይሬክተር፣ በኦሮሚያ ክልል የአካባቢ ጥበቃ ባለስልጣን ውስጥ በዳይሬክተርነት፣ የኦሮሚያ ክልል የኮሚኒኬሽን ኃላፊና ሕይወታቸው እስካለፈበት የመጨረሻ ቀን ድረስ የኦሮሚያ ቱሪዝም ኮሚሽን ምክትልና የኢኮቱሪዝም ኃላፊ ሆነው ሲያገለግሉ ነበር። ለቱሪዝም ባላቸው ልዩ ፍቅር በኦሮሚያ ክልል ሆነ በፌዴራል ደረጃ የፓርኮች ልማት፣ የዱር እንስሳት እንክብካቤ፣ የቱሪስት መዳረሻዎችን ማልማትና ማስተዋወቅ ላይ ጥናቶችን ያደረጉ፣ ለቱሪዝም ልማት ያላቸውን እውቀትና ሙያ የሰጡ እውቅ ባለውለታ ነበሩ ሲሉ የስራ ባልደረባቸው አቶ ሀብታሙ ገልጸዋል። ኢትዮጵያ በዓለም አቀፍ ደረጃ በታሪክ ታላቁን የችግኝ ተከላ በማድረግ ላይ ትገኛለች። መንግስት 700 ሚሊዮን ችግኞችን በአንድ ቀን ለመትከል ያቀደ ሲሆን በጠቅላይ ሚኒስትር አብይ አህመድ የሚመራው ይህ ፕሮጀክት እስከ 2026 ድረስ 50 ቢሊዮን ችግኞችን በመትከል የሀገሪቱን የአየር ብክለት ለመከላከል ያለመ ነው። ይህ ትልቅ የስነ ምህዳር ፕሮጀክት ለሀገሪቱ ኢኮኖሚ ትልቅ ጠቀሜታ አለው ተብሎ ይጠበቃል። የኢትዮጵያ መንግስት በግብርናው ዘርፍ ያለውን ቀውስ ለመቀነስ ከዓለም አቀፍ የግብርና ልማት ፈንድ ጋር አዲስ የገንዘብ ድጋፍ ስምምነት ተፈራረመ። ስምምነቱ 69.2 ሚሊዮን ዶላር ሲሆን በተለይ በድርቅ ለተጎዱና አርብቶ አደር ማህበረሰቦች የአየር ንብረት ለውጥን እንዲቋቋሙ ለማገዝ ያለመ ነው። የገንዘቡ ድጋፍ በደቡባዊና ደቡብ ምስራቅ ኢትዮጵያ የሚገኙ ማህበረሰቦች ላይ ያተኩራል ተብሏል። የሰብአዊ መብቶች ተሟጋች ድርጅት የኢትዮጵያ መንግስት ያቀረበውን የሲቪል ማህበራት ረቂቅ ሕግ እንዲሽረው ጠይቋል። ድርጅቱ እንደሚለው ህገ መንግስቱ በሲቪል ማህበራት ስራዎች ላይ ሰፊ ስልጣን እንዲኖረው የሚያደርግና ድርጅቶችን ያለ ፍርድ ቤት ትዕዛዝ እንዲዘጋ ለማስቻል የሚያግዝ ነው። ይህም የሀገሪቱን የመናገር ነጻነትና የሲቪል ማህበራት ስራ ነጻነት የሚገድብ ነው ሲል አሳስቧል። ወደ ዓለም አቀፍ ዜናዎች አልፋለሁ። በድጋሜ አብራችሁኝ ቆዩ። በመካከለኛው ምስራቅ የፊልስጤም ታጣቂዎችና እስራኤል መካከል ያለው ውጥረት አሳሳቢ ደረጃ ላይ ደርሷል። በዚህ ምክንያት የጋዛ ሰላማዊ ሰዎች በከባድ ሰብአዊ ቀውስ ውስጥ ይገኛሉ ተብሏል። የአሜሪካው ፕሬዝዳንት ትራምፕ የፊልስጤም ታጣቂዎች ትጥቅ ቢፈቱ ሰብአዊ ቀውሱን በፍጥነት መፍታት ይቻላል የሚል አቋም አቅርበዋል። ይሁንና ፊልስጤማውያን እስካሁን ለትራምፕ አስተያየት ተቀባይነት አልሰጡም። የካናዳ ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤምን በሀገርነት እውቅና እንደሚሰጡ ገለጹ። ካናዳ ይህን ማስታወቋን ተከትሎ ፍልስጤምን በሀገርነት እውቅና እንሰጣለን ያለችዋ ሶስተኛዋ የቡድን ሰባት አባል ሀገር ሆናለች። ጠቅላይ ሚኒስትሩ ይህንን እውቅና በዴሞክራሲ ማሻሻያዎች ላይ የተመሰረተ መሆኑን ገልጸው የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግ ያካትታል ብለዋል። ወደ 200 የሚጠጉ የቀድሞ የካናዳ አምባሳደሮች እንዲሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም ሀገርነት እውቅና እንዲሰጡ ፊርማቸውን ባኖሩበት ደብዳቤ ጠይቀዋል። ፍልስጤማውያን በየቀኑ በከፍተኛ ሁኔታ መጠነ ሰፊ መፈናቀል፣ ማንንም የማይለይ የቦምብ ድብደባ እንዲሁም በጋዛ ሰላማዊ ዜጎች እየተራቡና በዌስት ባንክ ጽንፈኛ ሰፋሪዎች በሚያደርጓቸው ከፍተኛ ጥቃቶች የካናዳ መርሆች ተዘንግተዋል ብለዋል።
በምስራቅ አውሮፓ የዩክሬንና ሩሲያ ግጭት አሁንም ባለመብረዱ በዩክሬን ፓርላማ የሙስና መከላከል ተቋማትን ነጻነት የሚመልስ አዲስ ሕግ ጸድቋል። ይህ እርምጃ ከቀደሙት የህዝብ ተቃውሞዎችና ከአውሮፓ ህብረት ከቀረቡ ማሳሰቢያዎች በኋላ የተወሰደ ሲሆን በዩክሬን የፖለቲካ ስርዓት ላይ ለውጥ ሊያመጣ ይችላል ተብሏል። ውድ የአዲስ ኢንሳይት ቤተሰቦች፣ የዛሬ ማለዳ አዲስና ወቅታዊ የዜና እይታችንን ከኛ ጋር ስለተከታተላችሁ ከልብ እናመሰግናለን። የፕሮግራሞቻችንን ይዘት ከወደዳችሁት ለወዳጅ ዘመዶ like እና share እንዲሁም subscribe በማድረግ ድጋፋችሁ አይለየን እያልን ሀሳብ አስተያየታችሁን በ comment መስጫው ላይ እንድታስቀምጡልን በአክብሮት እየጋበዝን መልካም ቀን ተመኘን።